ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደው እና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ። እና አሁን ምን ለማለት ፈልጌ ነው፣ በቃ አንዋርም አብሼ ለእናንተ ብሎ ነበረ። እሷም ያ ነገር በተፈጠረ ሰዓት ብዙ ነገር የነገረኝ ነገር አለ።
Maybe ሩታ ላትረዳ ትችላለች። አብርሽ ግን ትረዳኛለህ ብዬ አስባለሁ። መጀመሪያም ከአንተ ጋር ስለተነጋገርኩ።
አዎ፣ እና አሁን እባካችሁ ለእኔ ስትሉ አሁን ሁሉንም ነገር ረስታችሁ በንጹህ ልብ እርቅ አውርዱ። ይቅርታ ተባብላችሁ እርሱት በቃ።
Sorry.
የፈጠነ እኩል sorry ተባባላችሁ። ደስ ይላል።
ኔ ፍቅር በጣም ደስ ብሎኛል የምር ስለተሳካ። አብሱ።
በጣም አመሰግናለሁ። ማለት አሁን ማለት እንጃ ምን ነገር እንዳለብኝ
እኔ በጣም ደስ ብሎኛል።
በጣም ደስ ይላል።
አንዋርን ስትሰድቡት የነበራችሁ ሰዎች እሺ አሁን ምን ልትሉ ነው? አንዋር እንዲህ ነው፣ አንዋር እንዲህ ነው፣ አንዋር እንዲህ ነው እያላችሁ ማለት ነው። እና አንዳንዴ የምር ትገርሙኛላችሁ። እነሱ የሚሰሩት ነገር ሌላ፣ እናንተ የምታስቡት ነገር ሌላ። ግን ዝም ብላችሁ አንዳንድ የምትሳደቡ ሰዎች ማለት ነው፣ ዝም ብላችሁ በቃ የመጣላችሁን ነገር ነው እንዴ comment የምጽፉት? የምር እኔ ትገርሙኛላችሁ። እና አንዋርን እኮ ወረዱበት ወረዱበት፣ እሱ አሳድጎ፣ እሱ እንዲያርጎ፣ እሱን ቢስሚላ። እኔ የምር በጣም ገርማችሁኛል እውነት ለመናገር፣ ምክንያቱም መሰደብ አልነበረበትም። ምክንያቱም እየሰሩ ያሉት ነገር ሁላችንም እንደምናውቀው ነው። ግን እንደዚህ ለውሸት እየሰደባችሁት መች እንደምትነቁ አላውቅም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የመጣሁበትም ያው አንዋርና ሩታዬ አንድ ላይ ሆኖ ስላየኋቸው በጣም ደስ ብሎኝ ነው የመጣሁት እውነት ለመናገር። እና አንዋርን እየሰደባችሁት የነበራችሁ ሰዎች አሁንስ ምን ልትሆኑ ነው? ጠይብ እንዲህ አንዋር እኮ ለእነሱ ብዙ መስዋዕትነት ከፍለዋል እያልኳችሁ ነበር እኮ። የምር እኔ አንድም ቀን ተቀይሜው አላውቅም አንዋርን፣ ምክንያቱም የሚሰሩት ነገር ስለገባኝ ማለት ነው። እና ሩታን አሳልፎ ሰጧት፣ ሩታን እንደዚህ ያደረጋት፣ ለዳኒ እሱ ባይወስዳት ኖሮ እንዲህ ለዳኒ ያገዘ እንዲህ በቃ ማትሉት ነገር የለም ማለት ነው። ስለዚህ በእነሱ መሀል መግባት አልነበረባችሁም። እኔ መጀመሪያ እንዳልኩት ነው፣ አንዋር እውነት ይኖረዋል ተው እያልኳችሁ አሰሙም እኮ። Comment ላይ ወረዱበት እኮ ወረዱበት። እንዴት አሳልፎ ይሰጣታል? እንዴት በቃ እሷ እሱ እነሱ አሳድጎት፣ እነሱ እንደዚህ አድርጎት፣ እነሱ እንደዚህ አድርጎት ምናምን በቃ እናንተ ብቻ ባለውለታ እንደማይረሳ ነገር ምናምን። እሱም እኮ ብዙ መስዋዕትነት ከፍሎላችኋል። አያችሁ አይደል ሩታ ምን እንዳለችሁ አያችሁ፣ ሰማችሁ አይደል? በጆሮአችሁ ቪዲዮን አስገብቼላችኋለሁ መጀመሪያ ላይ። እና እንደዚህ ነው። እነሱ ራሳቸው ይተዋወቃሉ። በቃ ክፉም ይሁኑ መጥፎም ይሁኑ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብላችሁ አስተያየት መስጠት ተገቢ ነው። ለማንኛውም ሰው አስተያየት ያስፈልገዋል በሚሰራው ነገር። ግን መሳደብ ምን አመጣው? በቃ ለምንድን ነው የምትሳደቡት? ቆይ እኔ እኮ ግርም የሚለኝ ማለት ስትሳደቡ ነው የተፈጠራችሁት እንዴ? ማለት እስከምትገርሙኝ ድረስ ነው። አሁን እኔ ቪዲዮ እሰራለሁ ምናምን ብዬ አይደለም። ነገር ግን ለሰው ልጅ አዎ ማንኛውም ሰው ሙሉ አይደለም። ሀሳብ ያስፈልገዋል። ሀሳብ ይሰጠዋል፣ አስተያየት ያኔ በሚሰራው ነገር በምናየው ነገር ለማንኛውም ሰው ማለት ነው። እኔንም ብሆን በቃ ማንም ሰው ለእኔም በምሰራው ስራ ሀሳብ አስተያየት ምናምን የመስጠት መብት አለው። ነገር ግን ማንም ሰው እንዲሰድበኝ አልፈልግም። እናንተ ግን ያንን ሰው ክብሩን ዝቅ የሚያደርግ ነገር ስድብ፣ ኧረ ቢስሚላ። እኔ አንዳንዴ ትገርሙኛላችሁ። የምሬን ነው ምላችሁ የምትሳደቡ ሰዎች በቃ አትሳደቡ። ሌላ ተውና ከቻላችሁ መልካም ነገር ተናገሩ፣ ካልቻላችሁ በቃ ለእሱ የሚገባውን ሀሳብ ስጡ እንጂ ስድብ፣ ኧረ ቢስሚላ እንጃ እንዴ ማለት አስተዳደግ ይባላል። እኔ የሚሳደብ ሰው የምር ስድብም አይነት አለው። በቃ አንተ እንዲህ አንተ እንዲህ እኔ ቃላቱን ያኔ ልጠራው የምፈራውን ነገር እዛ ጋር እየጻፋችሁ ነበር እውነት ለመናገር። እና ለማንኛውም ፊዮሪና ፊዮሪ ከዚህ በፊት ብር ሰረቀች ምናምን የተባለችዋ ልጅ ናታ። እንደዛ መሰለኝ፣ በደንብ ባላቃትም ግን አዎ የብር ሰረቀች ምናምን አጭበረበረች የሆነች ትግራዊ ሴትዮዋ ምናምን ሚኪ ፊት አውራሪ ነው ምናምን እና እሷ ቅርቧት ምናምን 1000 ምናምን ሰጥታ 10,000 ሰጣሁሽ ብላ እሷ ይመስለኛል ባልስ እሷ ናታ። ብዙ ምንትን ሰለማልላት ያው እና አብርሽም እንዳትቀይራችሁ ብዬ ነው። እሷ ከሆነች ምናልባት እኔ በእሷ እድሜ አልሰረኩም ነው ለመናገር እንዴ በ20 አመቴ ምናምን በ20 አመቴ እዚህ ስደት ነኝ፣ ግን በእሷ እድሜ አልሰራው ሰርቅ ያለው እኔ የሰረኩትም እንደዚህ ምንድን ነው እሼት የሚባል በመንገድ ላይ ትምህርት ቤት ስትሄዱ ባቄላ እሼቱ ሲደርስ አተር፣ ሌላ ምንድን ነው ፕሪም ኮክ ምናምን የሚባል ነገር እንደዛ እንሰርቅ ነበር ልጅ እያለን ተማሪ እያለን ማለት ነው። እና እሷ ግን አሁን ትልቅ ሰው ናት፣ ትልቅ ሰው ናት። በዚህ እድሜ ግን ኧረ አይሰረቅም፣ ነውር ነው። እሷ ከሆነች ብዬ ነው ምናልባት እንዳትቀይራችሁ እናንተ ነው። አለኩል ያህል እሷም ያው የነ እንትና ከሆነች ያቺ ልጅ ከሆነች የነ ፊዮሪ ናት አላቅም፣ ብዙ መልከታተላትም እሷ ከሆነች እኔ አያገባኝ። ለነገሩ ሰው እንደኖረ አይኖር እውነት ለመናገር እና ይቀየራል ማለት የበፊት ህይወት የበፊት ነው። አሁን ያለበት በትላንትናው ህይወቱ ዛሬ መገመት የለበትም ሰው እና ለማንኛውም እሷም ወደ እነሱ ቻናል እንትን ምንድን ነው አብርሽ ግሬስ ነው ምናምን የሚል እንትን ስም ቀይሯል። የደዛ family ተቀላቅላለች። እንኳን ደህና መጣሽ፣ እንከታተልሻለን። አንቺም YouTube ክፈቺ፣ ከዛ እኛ subscribe እናደርጋለን። የውዮ እኛ ስንቱን ሀብታም አደረግን። የምር አልሐምዱሊላ። እኛም ብቻ ሀብታም አታረጉም እናንተ የመዳም ቅመሞች እርስ በርስ ምቀኛ ናችሁ ልበል። ውይ ሌላ ሰው በቃ እናንተ በቃ ወንድ ብቻ ነው እንዴ subscribe የምታደርጉት? ኧረ እኛንም subscribe አድርጉ። የምር አሁን እኔ subscribe አድርጋችሁ like አድርጋችሁ የራሴን ስራ ይዤ መጥቼ ቢያልፍልኝ ትጎዳላችሁ እናንተ። ስልካችሁ ነው subscribe የሚያደርግልኝ። የምር ብታበረታቱኝ እኔ በቃ 100,000 50,000 ምናምን ብታስገቡኝ ሀገር ገብቼ እኔም እንደ ማንኛውም ሰው በቃ ሀብታም ሁኜ አፓርታማ ምናምን ተከራይቼ ትላላችሁ ማለት ነው። ለማንኛውም እንደተመቻችሁ የተመቻችሁ ነው። አንድ ሰው ሲመቸ ያኔ የወደደውን ነገር ነው subscribe የሚያደርገው like የሚያደርገው እና ብቻ አድርጉን አሳድጉን እላለሁ። ያው ዛሬ በዚህ አንዋርን በሰደባችሁት ቪዲዮን የመጣው ለምን ሰደባችሁት ብዬ ባለፈውም ሰርቼ ነበር። አሁን ደግሞ ሩታና አንዋርን አንድ ላይ ስላየኋችሁ በጣም ደስ ብሎኝ ነው የመጣሁበት። ያው እንደ መታረቃቸውን ልነግራችሁ ፈልጌ ነው እና ብዙ ጊዜ comment ስጽፍ ተው እያልኩ ነበር፣ አይሰሙም እና በዛ ማሳጅ አስይዥ አማርኛ ጠፍቶብኛል። በነገራችን ላይ እያወራውም ይጠፋብኛል እና እሱን ሀሳብ አድርጌን የመጣሁት ከዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።